الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي الكرام، تحريم حلق اللحية ፂም መላጨት ሐራም መሆኑን የሚጠቁሙ የሆኑ ማስረጃዎችን በአላህ ስብሓነሁ ወተዓላ ፍቃድ እናያለን። اعلم أخي المسلم وفقني الله وإياك፣ አንተ ሙስሊም ወንድሜ ሆይ እኔንም አንተንም አላህ ተውፊቁን ይስጠንና أن الواجب علينا በእኛ ላይ ግዴታ የሚሆንብን هو أخذ الدين بالأدلة والبراهين الصحيحة፣ እያንዳንዳችን ላይ ግዴታ የሚሆንብን ዲናችንን መያዝ በማስረጃ ትክክለኛ በሆኑ ማስረጃዎች ዲናችንን የመያዝ ግዴታ አለብን። لا مجال للعقل فيه مع وجود النصوص፣ ማስረጃዎች እያሉ ዓቅል አእምሮ ቦታ የሌለው መሆኑን ልትረዳ የግድ ይላል፣ ልረዳ የግድ ይለኛል ማለት ነው። ማስረጃ እያለ ዓቅል ምንም አይነት ቦታ የለውም አእምሮ ማለት ነው፣ ማንኛውም ነገር ላይ ዲናችን ላይ ማለት ነው። ነገር ግን ቀለደ المسلمون أعداءهم፣ ባለንበት ወቅት ሙስሊሞች ጠላቶቻቸውን ተከተሏቸው፣ ወሀርወሉ ባዕደሁም ከኋላ ተከትለው መገስገስ ጀመሩ። ሐታ ኑሲየት ሱነኑ የነቢዩ ዓለይሂ ሰላቱ ወሰላም ሱናዎች እስከሚረሱ ድረስ። በል ነሲየ ከሲሩ ሚን አልሙስሊሚን ሸርዐ አላህ፣ ብዙሃኑ ሙስሊም የአላህ ስብሓነሁ ወተዓላን ሸሪዓ ረስቷል። ኢላ መን ረሒመሁላህ፣ አላህ ያዘነለት ካልሆነ በስተቀር። ፈከም ሚን ረጁልን የሕሊቁ ሊሕየተ፣ በርካታ ሰው ፂሙን ይላጫል። ወሁወ ላ የዕለሙ አነ ሐልቀ ሊሕየቲ ሐራም፣ ፂም መላጨት ሐራም መሆኑን ሳያውቅ ዲኑን ረስቶታል ማለት ነው። ኢስላምን አልተማረም፣ የሚያስተምረውም አካል አላገኘም፣ ጆሮ አልሰማም። ነቢዩ ዓለይሂ ሰላቱ ወሰላም የተናገሯቸውን ሐዲሶች ማንበብ አልቻለም። ሐራም መሆኑን ሳያውቅ የሚላጭ ሰው በርካታ አለ። وكم من امرأة تتبرج وهي لا تعلم أن التبرج حرام። በርካታ ሴቶችን እናያለን ራቁታቸውን የሚሄዱ የተወሰነ የሰውነታቸውን ክፍል ቢሸፍኑ እንኳ የተወሰነው የሰውነታቸው ክፍል ራቁቱን ሆኖ የሚሄዱ ሴቶች አሉ። ለምን? በዚህ መልክ መሄድ መጓዝ ሐራም መሆኑን ሳታውቅ ማለት ነው። بل كم من مسؤول يعمل بالقانون الفرنسي وغيره፣ በርካታ ሰው የፈረንሳይንና የአሜሪካን የብሪጣንያን ህግጋት ተግባራዊ የሚያደርግ ሰው አለ። وغيره من قوانين أعداء الإسلام፣ ለኢስላም ጠላት የሆኑ ሰዎችን ህግጋቶች ተግባራዊ የሚያደርጉ ሙስሊሞች አሉ። وهو لا يعلم أن هذا حرام፣ ይህ ነገር ሐራም መሆኑን ያልተገነዘበና ያልተረዳ ሲሆን ማለት ነው። وأنه موجب لغضب الله وعقابه፣ የአላህን ቅጣትና የአላህን ቁጣ የሚያዘንብና የሚያረጋግጥ መሆኑን ያልተገነዘበ ሆኖ። قال الله سبحانه وتعالى أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለመሆኑ ተጋሪዎች አሉን ለነሱ ዲን የሚያወጡላቸው ሃይማኖት የሚደነግጉላቸው አላህ ያልፈቀደው የሆነውን? ሱረቱ ሹራ። ፈተሸቡሁ መመሳሰል ቢአዕዳኢ ልእስላም፣ ለኢስላም ጠላት በሆኑ ሰዎች መመሳሰል ዐንደ ኡላኢከ እነኚህ ሰዎች ጋር አስበሐ ተቀዱመን ወተጠውረን አው ሑርያ፣ እነኚህ ሰዎች ጋር ምን ሆኗል? ለኢስላም ጠላት ከሆኑ ሰዎች ጋር መመሳሰል አስበሐ ተቀዱመን ወተጠውራ እድገት ብልጽግና አድርገው ገምተውታል። አው ሑርያ ወይም ነፃነት ጨዋነት። آهن آهن على كثير من المسلمين፣ የበርካታው ሙስሊም ሁኔታ በጣም ያሳዝናል። ተረኩ ኪታብ ረቢሂም፣ የጌታቸውን ኪታብ ቁርአን የተው የሆኑ ሙስሊሞች ሁኔታ በጣም ያሳዝናል። الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ከፊት ለፊቱም ከበስተኋላው ምንም አይነት ባጢል ነገር የማይመጣበት የሆነውን የጌታቸውን ኪታብ የተው የሆኑ ሙስሊሞች ሁኔታ በጣም ያሳዝናል። ወተረኩ ሱነተ ነቢይህም ሰለላሁ ዐለይሂ ወአሊሂ ወሰለም የነብዩ ዐለይሂ ሰላቱ ወሰላም ሱና የተው ሰዎች ሁኔታ በጣም ይገርማል። አልቃኢሊ ፊህ ረቡል ዒዛ ወኢን ቱጢዑሁ ተህተዱ መልእክተኛውን ብትከተሉት ትክክለኛውን መንገድ ታገኛላችሁ፣ ትጎናጸፋላችሁ፣ ትከተላላችሁ ብሎ አላህ Subhanahu Wa Ta'ala የመሰከረላቸው የሆኑትን ነብይ ሱና ትተው የአዕዳውል ኢስላምን ፈለግ ሙስሊሞች መከተላቸው በጣም ያሳዝናል። አላህ ያዘነላቸው ወደ ሱና የተመለሱ ሰዎች ሲቀሩ ማለት ነው። فالنبي صلى الله عليه وسلم يقول من تشبه بقوم فهو منهم ከህዝቦች ጋር የሚመሳሰል ከነሱ ይመደባል ብለዋል ነብዩ عليه الصلاة والسلام። أخرجه أحمد من حديث ابن عمر وهو حديث حسن። ኢማሙ አሕመድ የዘገቡት ሐዲሱ ሐሰን ነው። ነብዩ عليه الصلاة والسلام ከሰዎች ጋር የሚመሳሰል ከነሱ ይመደባል። فما بالهم يتشبهون بأعداء الإسلام ታዲያ ሙስሊሞች ከኢስላም ጠላቶች ጋር የሚመሳሰሉት ምን ጉድ ነው? ومن ذلك التشبه ሙስሊሞች ከአዕዳው الإسلام ከኢስላም ጠላቶች ጋር ከተመሳሰሉባቸው ነገሮች መካከል ሐልቁ ሊሓ ጺሞችን መላጭ፣ ጺምን መላጭ። ረዱ ወደዱ ሙስሊሞች ቢአን የተሸበሁ ቢአዕዳኢህም ከጠላቶቻቸው ጋር መመሳሰልን አፈቀሩ፣ አንገበገባቸው። ወአን የተሸበሁ ቢኒሳኢ ከሴቶች ጋር መመሳሰል አረካቸው፣ ወደዱት። ፈሐስቡና አላሁ ወኒዕመል ወኪል አላህ በቂያችን ነው። አላህ ምን ያማረ የሆነ መመኪያ ነው። ወይማ ጃአ ፊ ሸሪዓትና ሸሪዓችን ካዘዘን ነገር መካከል ሁወ አምሩ ሊሕያ የጺም ጉዳይ ፈቀድ ኢዕተና ቢሃ ልእስላሙ ዲናችን ትልቅ ግምት ትልቅ ትኩረት ሰጥቶታል። ወጀዐለሃ ሚን ሲማት አልአንቢያ የነቢያቶች ባህሪ አድርጎታል ዲናችን። አልመብዑሲነ ቢልሐቅ ልሙቢን ግልጽ በሆነው ሐቅ የተላኩ የሆኑት ነቢያቶች ባህሪ አድርጎታል ዲናችን። ወጀዐለሃ የጺምን ጉዳይ ዲናችን አድርጓል። ሚን ሲፋት الصالحين المتقدمين የቀደምት የአላህ ደጋግ ባሪያዎች የአላህ ቅን ባሪያዎች ባህሪ አድርጎታል። ወጀዐለሃ ሲመተን للرجال ለወንዶች ባህሪ ወንዶች ከሴቶች የሚለዩበት አድርጎታል ዲናችን። ወኸሰሁም ቢሃ ወንዶችን አላህ ለይቷቸዋል። ዱነ ኒሳኢ አጅመዒን በጥቅሉ ሴቶች ሲቀሩ ማለት ነው። ምክንያቱም ሴት ላይ ሲበቅል አላየህም፣ እኔም አላየህም። ወዛሊከ ሊተኩነ ዐላመተን ሊሩጁላ ለወንዶች ወንድ ለመሆናቸው ምልክት ይሆን ዘንድ ማለት ነው። ሐታ እንስሳዎች ጋር እንኳ ወንዶቹ ጋር እንጂ ሴቶች ጋር አላየንም። ናድር ሊኖር ይችላል። ወላኪን ነገር ግን وللأسف الشديد فقد استهان بها كثير من المتأخرين ወደኋላ የመጡ ሰዎች በርካታዎቹ ግምት አልሰጡትም፣ እንደ ቀላል ነገር አድርገው ተመልክተውታል የጺምን ጉዳይ። المتأخرين عن خير القرون السالفين فقد استهان بها كثير من المتأخرين عن خير القرون السالفين ካለፉት ከመልካም ክፍለ ዘመን በኋላ የመጡት ክፍለ ጊዜ በኋላ የመጡት ግምት አልሰጡትም። فبعضهم جعلها عرضة للعبث بها من التقصير ከፊሎቹ በማሳጠር ሲጫወቱበት ትመለከታለህ። والتسكين ግማሾቹ ደግሞ والتسكين لنموها ጭራሽ እንዳይበዛ እንዳይፋፋ ጸጥ የሚያደርግ መድኃኒት የተለያዩ ነገሮች ሲጠቀሙ ታያለህ። الذي خلقها عليه رب العالمين የዓለማት ጌታ አላህ እንድታድግ እንዲበቅል ያደረገው ጺምን አላህ ነውና ያን እንዳይበቅል የሚያደርግ የተለያየ ስለት ያለው ነገር ሊሆን ይችላል፣ መድኃኒት ሊሆን ይችላል። ሲገለገሉ ታያለህ። ወባዕዱሁም ከፊሎቹ ጀዐለሃ አድርጓታል ዓደተን ባህል አድርጎታል። የሰው ልጆች ባህል ልምዳቸው ላ ሲለተ ለሃ ቢዲን ከዲን ጋር ምንም የሚያገናኘው ነገር የሌለ ባህል ነው ብለው ያመኑ ሙስሊሞችን ታገኛለህ። ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን ፈላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም። ወባዕዱሁም ከፊሎቹ ደግሞ ጀዐለሃ ወሲለተን ሊዳዕወቲ ኢላ መንሃጅ የተለየ የሆነ ከሰለፎች መንሃጅ ጋር የሚጋጭ የሆነ የራሱ የሆነ አካሄድ አለ። ለዛ ጥሪ ማድረጊያ ወሲላ መዳረሻ አድርጓት ትመለከታለህ ጺሙን ማለት ነው። ፈየሕሊቁሃ ይላጫታል፣ በይነ ልሓሊቂን በላጩ ሰዎች መካከል ሲኖር ይላጫታል ማለት ነው። ወዩቀሲሩሃ ያሳጥራታል፣ በይነ ልሙቀሲሪን ከሚያሳጥሩ ሰዎች ጋር ከሆነ ያሳጥራታል። ወዩዕፊሃ ያሳድጋታል፣ በይነ ልሙዕፊን የሚያሳድጉ ሰዎች መካከል ሲገኝ ደግሞ ያሳድጋታል። ሱብሓነላህ። ፈጀዐለሃ ፂምን አደረጋት ታቢዐተን ተከታይ ሊረግበቲሂ ወመንሀጅህ ልመሂን ወራዳ ለሆነው አካሃዱ መንገዱና ወራዳ ለሆነው ተስፋው ተከታይ አደረጋት። ፈቢእሰት ልሙኻለፈቱ ሊሽርዓቲ ሰይድ ልሙርሰሊን ለነቢያቶች ሁሉ ለመልእክተኞች ሁሉ ዋና ቁንጮ ለሆኑት ነቢይ ሸሪዓ መጻረርን ምን ቀፋፊ አደረገው። وبعضهم كثير مسلم سلك بها مسلك المشركين الكافرين الملحدين አፈንጋጭ ከሃዲያን አጋር የሆኑ ሰዎችን አካሃድ የተከተላለ ጺምን በተመለከተ ተሸባሃ ቢህም በእነሱ የተመሳሰለ የሆነ ሰው አለ ማለት ነው። ሱብሃንአላህ በእነሱ ተመሳስሎ እያለ ይህን እንደ ውበት አድርጎ ጌጥ ነገር አድርጎ በመያዝ ومع ذلك يعد هذا تقدما وتطورا وحرية ይሄ እድገት ነው አለ ማለት ነው። ይሄ እድገት ነው፣ መቀየርን ነው የሚያሳየው፣ ነፃነትን ነው የሚያሳየው አለ ማለት ነው። ይሄ ሙንተሽር በይነ ከሲር ምን ሙስሊሚን በርካታ ሙስሊሙ ላይ የተለያዩ ምክንያቶችን በመደርደር የተበተነና የተረጨ ሆኖ ይታያልና ይህን በተመለከተ ማንኛውም ሙስሊም ሊረዳው የሚገባው ነገር አለና ከማስረጃዎችን ማየት አለብን። ሰዋኡን ካን መስኡለን ሕኩምየን ባለስልጣንም ይሁን አው ሼኸን ቀበልየን ለአንድ ብሔር መሪ ሼኽ ሊሆን ይችላል። አው ገይረ ዛሊክ ሚን አህል ልእስላም እስላምን የሚከተሉ ማንኛውም ሰው ማለት ነው። ሐልቁ ልሕያ ሙኻሊፉን ሊቀውሊሂ ወፊዕሊሂ ወሓሊሂ ሰለላሁ ዐለይሂ ወሰለም። ፂምን መላጨት የነቢዩ ዓለይሂ ሰላቱ ወሰላም ንግግር ጋር የሚጋጭ፣ ከነቢዩ ዓለይሂ ሰላቱ ወሰላም ተግባር ጋር የሚፋለስ፣ ከነቢዩ ዓለይሂ ሰላቱ ወሰላም ሁኔታ ጋር በጥቅሉ የሚጋጭና የሚፋለስ ነው። አወለን አልአዲለቱ ልቀውልያ ነቢዩ ዓለይሂ ሰላቱ ወሰላም በንግግራቸው ያስተላለፉትን እንመልከት። قال الإمام البخاري رحمه الله تعالى ኢማሙ አልቡኻሪ رحمه الله አላህ ይዘላቸውና ምን ያሉ ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم انهكوا الشوارب وأعفوا اللحى በላይኛው ከንፈራችሁና በአፍንጫችሁ መካከል የሚገኝን ጠጉር አሳጥሩ፣ ወአዕፉ ሊሓ ጺማችሁን ግን አሳድጉ እንዳትነኩ። ቡኻሪ ያለ ሐዲስ ማለት ነው። አዕፉ ሙራዱሁ ተርኩሃ ወተውፊሩሃ ወአደሙ ተዓሩድ ለሃ ቢሸይን ሚን አልቀሲ ወልአኽዚ ጺማችሁን እንዳትነኩ ተው።
ምንም ነገር በምንም ነገር እንዳትቀርቡ ጺማችሁን በማሳጠርም ይሁን ሙሉ በሙሉ በመጋጠጥና በመላጨትም ይሁን እንዳትነኩ ማለት ነው ማዕናው ማለት ነው። ኢብኑል አሲር ረሂመሁላህ ፊ ኒሃያ ፊ ገሪብ الحديث ከተሰኘው ኪታቡ ላይ ምን ይላል? ወፊህ ይህን ሐዲስ ከጠቀሱ በኋላ ወፊህ አነሁ አምሩን ቢኢዕፋኢ ሊሕያ ጺምን አሳድጉ የሚል ትእዛዝ እንዳለ ከሐዲሱ እንገነዘባለን ማለት ነው። هو أن يوفر شعرها ولا يقص كالشوارب ልክ እንደ ቀድሞ ቀመስ ማሳጠር የለብህም። ቀድሞ ቀመስህን አሳጥር ስትባል ጺምህን ግን እንዳትነካ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም ማለት ነው። ሁለተኛ ቃለ ኢማሙ ሙስሊም ረሒመሁላሁ ተዓላ ኢማሙ ሙስሊም አላህ ይዘንላቸውና ምን ይላሉ? ሐዲስን እብኑ ዑመር ናቸው አሁንም የዘገቡት عن النبي صلى الله عليه وسلم قال أحفوا الشوارب وأعفوا اللحى ቀድሞ ቀመሳችሁን አሳጥሩ ጺማችሁን ግን እንዳትነኩ፣ ጺማችሁን እንዳትነኩ። ሙስሊም ያለ ሐዲስ ማለት ነው። قال الإمام مسلم رحمه الله تعالى مع النووي كما براريو إمام النووي كالقافوت عن ابن عمر عن النبي صلى الله عليه وسلم أنه أمر بإعفاء الشوارب وإعفاء اللحية إلى إمام النووي مالك نبي عليه الصلاة والسلام أزوال በላይኛው ከንፈርና በአፍንጫ መካከል የሚገኘውን ፀጉር ወንዶች እንዲያሳጥሩ ጺማቸውን እንዳይነኩ ማለት ነው። ጺም የሚባለው በአጠቃላይ ፊትህ ላይ የሚገኘው ነገር ማለት ነው። ቀድሞ ቀመስ ብቻ ሲቀር በጥቅሉ ማለት ነው። ይሄ هذا أمر من النبي صلى الله عليه وسلم وأمره የነብዩ عليه الصلاة والسلام ትእዛዛቸው يقتضي ይጠቁማል الوجوب ግዴታ መሆኑን إذا تجرد عن القرائن ግዴታ አለመሆኑን የሚጠቁም ማስረጃ እስካልመጣ ድረስ ማንኛውም ትእዛዛቸው ዋጅብ ነው። መጀመሪያ ኡሱል አንብብ። ኡሱል ፊቅህ ካልተማርክ በኢስላም ላይ ዝም ብለህ መጨፈር አትችልም። ተማርና ማስረጃዎችን እንኳን ይዘህ መናገር ይሻላል። ሳትማር በኢስላም ላይ መጨፈር አትችልም። ምን ችግር አለ? ዋጅብ አይደለም፣ ግዴታ አይደለም፣ እባካችሁ እያልክ ሰዎችን ማታለል የለብህም። አዩሃል ጃሂል ተማር። መጀመሪያ መማር ይቀድማል። ሰዎችን ከማስተማር በፊት መጀመሪያ ተማር። أمر النبي صلى الله عليه وسلم يقتضي الوجوب إذا تجرد عن القرائن ዋጅብን ነው የሚጠቁመው። ዋጅብ አለመሆኑን የሚጠቁም ነገር እስካልመጣ ድረስ ዋጅብ አለመሆኑን የሚጠቁም ደግሞ አንድም አታገኝም። አምጣ። ይኸው ፊታችን ይገኛሉ ኪታቦች፣ አምጣ። የነብዩ ዓለይሂ ሰላቱ ወሰላም ሱና ያዘሉ ሐዲሶች አሉ፣ አምጣ። قال العلامة الألباني رحمه الله تعالى في آداب الزفاف ከተሰኘው ኪታባቸው ላይ ምን ይላሉ? ومن المعلوم أن الأمر يفيد الوجوب ግልጽ ነው፣ ማንም ሙስሊም የሚያውቀው أن الأمر ትእዛዝ يفيد الوجوب ግዴታ መሆኑን ይጠቁማል إلا لقرينة ግዴታ አለመሆኑን የሚጠቁም ማስረጃ እስካልተገኘ ድረስ። والقرينة አሉ ቀሪና ደግሞ ሁና እዚህ ቦታ ላይ مؤكدة للوجوب ግዴታ መሆኑን ነው የሚያሳየው አሉ ሼኹ አልአልባኒ رحمه الله تعالى። ጺምን ማሳደግ ማለት ነው። ምን ይዘህ ነው ታዲያ ግዴታ አይደለም እያልክ የምታጎራው የምትጮኸው? ይሄ ነው። الأمر بتوفير اللحية። ሌላው ደግሞ ነብዩ ዓለይሂ ሰላቱ ወሰላም ጺሞቻችሁ ብዙ እንዲሆኑ አድርጉ እንዳትነኳቸው ብለው አዘዋል። ተውፊር ቅድም ያየነው ኢዕፋኡ ሊሕያ፣ ይሄ ደግሞ ተውፊር እንዲበዛ ማድረግ ማለት ነው። ታዘዋል። قال الإمام مسلم رحمه الله تعالى ኢማሙ ሙስሊም ምን ይላሉ? عن ابن عمر قال قال رسول الله صلى الله عليه وسلم خالفوا المشركين አጋሪዎችን ተጻረሩ አሉ። أحفوا الشوارب ቀድሞ ቀመሳችሁን አሳጥሩ፣ وأوفوا اللحى ጺማችሁን አውፉ አሉ ነብዩ ዓለይሂ ሰላቱ ወሰላም። አውፉ ማለት ቢማዕና ወፍሩ፣ والتوفير هو التكثير ማብዛት ማለት تكثير شعر اللحية وعدم الأخذ منها ምንም ነገር እንዳትይዝ ጺምህን አሳድግ ይብዛ ኢስላም አዟል ማለት ነው። ነብዩ ዓለይሂ ሰላቱ ወሰላምን የምትወድ ከሆነ የምታፈቅራቸው ከሆነ ፊዳከ አቢ ወኡሚ እያልክ ማታ የምታጨበጭብላቸው ከሆነ እንደሚሉት ማለት ነው። የሱና ጠላት የሆኑ ሰዎች እንደሚሉት ጺሙን ጋጦ ሴት አስመስሎ ፊቱን ፊዳከ አቢ ወኡሚ ስትሰማለህ። ሱብሃንአላህ። ሱናቸውን አክብር፣ መጀመሪያ ሱናቸውን አክብር። ወአውፉ ሊሓ ይሄ ኢማሙ ሙስሊም የዘገቡት ሐዲስ ማለት ነው። ሌላው ኢፋኡ ሊሕያ ሙኻለፈቱን ሊልመጁስ ጺምን ማሳደግ ታዝሃል። ከመጁሶች ጋር መለያየት ይኖርብህ ዘንድ ማለት ነው። እሳት አምላኪዎች ጋር መለያየት አለብህ። ከሙሽሪኮች ጋር ኻሊፉል ሙሽሪክን እንዳሉ ነብዩ ዓለይሂ ሰላቱ ወሰላም ኻሊፉል መጁስ ብለዋል። አልኢማሙ አልበይሃቂ ፊ ሹዓብ አልኢማን ከተሰኘው ኪታባቸው ላይ ረሒመሁላሁ ተዓላ ምን ይላሉ? عن عبد الله بن عمر قال ذكر رسول الله صلى الله عليه وسلم المجوس ነብዩ ዓለይሂ ሰላቱ ወሰላም መጁሶችን ጠቀሱ። መጁስ ማለት እሳት አምላኪዎች ማለት ነው። فقال إنهم يوفون سبالهم አሉ ነብዩ ዓለይሂ ሰላቱ ወሰላም። እነኚህ ሰዎች ልብሳቸውን ይገልጻሉ አሉ። ወየሕሊቁነ ሊባህ ወየሕሊቁነ ሊሓሁም ጺማቸውን ይላጫሉ አሉ። ፈኻሊፉሁም ከእነሱ መጻረር አለባችሁ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። ዩፉነ ሲባለሁም ዑዝራን ዩፉነ ሲባለሁም ማለት ቀድሞ ቀመሳቸውን ያሳድጋሉ፣ ቀድሞ ቀመሳቸውን ያሳድጋሉ። ወየሕሊቁነ ሊሓሁም ጺማቸውን ግን ይላጫሉ። ፈኻሊፉሁም ተጻረሯቸው ብለው ነብዩ ዓለይሂ ሰላቱ ወሰላም አዘዋል ማለት ነው። አዘዋል። هذا الحديث توجيه نبوي ነብዩ ዓለይሂ ሰላቱ ወሰላም እኛ እሳት አምላኪዎችን መጻረር እንዳለብን ያዘዙበት ጉዳይ ነው ማለት ነው። طالما غفل عنه كثير من خاصة المسلمين فضلا عن عامتهم ከሙስሊሞች ውስጥ እውቀት ያላቸው የዘነጉት ጉዳይ ተራውን ህዝብ ትተነዋል። ሼኹ አልባኒ رحمه الله تعالى ألا وهو مخالفة الكفار المجوس وغيرهم እሳት አምላኪዎችንም ከሃዲያኖችን ሌሎችንም ሁሉ መለያየት እንዳለብን ሙኻለፋ እነሱ ጋር መመሳሰል አይደለም መለያየት እንዳለብህ እስላም ያዝሃል ማለት ነው። እነሱ ጋር መመሳሰልማ ምንም አያጠራጥርም፣ ግልጽና የማያሻማ ወንጀል ለመሆኑ እነሱን መጻረር አለብህ ማለት ነው። ለዚህም ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? በሐዲሳቸው ሲናገሩ በጫማ ስገዱ ብለው አዘዙ። ከሚስሊ ሶላት ፊ ኒዓል ጫማ ለብሳችሁ ስገዱ አሉ። ፈቀድ አመረ ነብዩ ሰለላሁ ዐለይሂ ወሰለም ቢሃ ሙኻለፈተ ሊልየሁድ አይሁዶች ለብሰው አይሰግዱምና እናንተ ጫማ ለብሳችሁ ስገዱ አሉ። ይሄ ሙኻለፋ ተሸቡህ ሳይሆን ሙኻለፋ፣ ተሸቡህ መመሳሰልማ ጭራሽ አያነጋግርም ማለት ነው። ሌላው الأمر بإرخاء اللحية. قال الإمام مسلم رحمه الله تعالى عن أبي هريرة قال رسول الله صلى الله عليه وسلم: جزوا الشوارب وأرخوا اللحى خالفوا المجوس. ኢማሙ ሙስሊም የዘገቡት ማለት ነው። جزوا الشوارب ቀድሞ ቀመሶቻችሁን ቁረጡ፣ وأرخوا اللحى ጺሞቻችሁን ግን እንዳትነኩ፣ ጺምን እንዳትነኩ። خالفوا المجوس እሳት አምላኪዎችን ተጻረሩ። ፂም መላጨት የእሳት አምላኪዎች ባህሪ ነው ማለት ወደድክም ጠላህም ሙስሊም የዘገቡት ሐዲስ ማለት ነው። ኢማሙ ነወዊ رحمه الله تعالى في شرح ሙስሊም ላይ ምን ይላሉ? حصل خمس روايات አምስት ዘገባዎች መጥተዋል አሉ። አንደኛ أعفوا የሚል አለ፣ ሁለተኛ أوفوا የሚል አለ፣ ሶስተኛ أرخوا የሚል አለ፣ አራተኛ أرجوا የሚል አለ፣ አምስተኛ وفروا የሚል አለ። እነኚህ ሁሉ ጺምን በተመለከተ ዘገባዎቹ መጥተዋል አሉ። ወመዕናሃ አምስቱም ቃላቶች ሁሉ ግን ኩሉሃ ተርኩሃ አላ ሓሊሃ አላህ በፈጠረው መልክ እንዳትነካ ሰው ማለት ነው። አላህ የሰጠህን እንዳትነካ ማለት ነው። هذا هو الظاهر من الحديث الذي تقتضيه ألفاظه ቃላቶቹ የሚጠቁሙት ይሄን ነው ይላሉ ኢማሙ ነወዊ ረሒመሁላሁ ተዓላ። እንግዲህ ቡኻሪ ሙስሊም ያሉ ሐዲሶችን ካየን በኋላ እስኪ ዑለማዎች እነኚህን ሐዲሶች በምን መልክ እንደተገነዘቧቸው እንመልከት። أقوال العلماء في تحريم حلق اللحية ፂም መላጨት ሐራም ነው የሚለው የዑለማዎችን ንግግር እንመልከት። ዑለማዎች ነብያዊ ሐዲሶችን እንደተረዷቸው እንደተገነዘቧቸው ማለት ነው። أخي المسلم أن مما ذكر من الأدلة عن النبي صلى الله عليه وسلم ከነብዩ عليه الصلاة والسلام ያየናቸው ማስረጃዎች من الأمر بالإعفاء والتوفير والإرخاء والإفاء والإرجاء እነኚህ ሁሉ وما تقدم ذكره من فعل الأنبياء የነብያቶች ተግባር ነው። والصحابة የሰሃቦችም ተግባር ነው። بل من فعل النبي صلى الله عليه وسلم وحاله የነብዩ عليه الصلاة والسلام ተግባራቸው ሁኔታቸው አጠቃላይ ነብዩ عليه الصلاة والسلام የሚለው በጥቅሉ የነብያቶች ተግባር እንደሆነ ሁላችንም እናውቃለን። ሱነኑል ፊጥራ ነብያቶች ሁሉ የተስማሙባቸው ሱናዎች። ሱና ሲባል እዚህ ቦታ ላይ ሙስተሐብ ተወዳጅ ነገር እንዳይመስል ጠማማ የሆኑ ሰዎች ወደዚህ ነው የሚገሰግሱት። ሱና ፈለግ ማለት ነው። ፈለግ መንገዳቸው ማለት ነው። ሁሉም ነብያቶች ከተስማሙባቸው ከአስሮቹ መንገዶቻቸው መካከል አንዱ ፂም ማሳደግ ነው። ይህን ከተረዳህ የዱሉ الرجل الباحث عن الحق ሐቅን የሚፈልግን ሰው ይጠቁመዋል። والسنة التي كان عليها النبي صلى الله عليه وسلم وسلف الأمة ነብዩ عليه الصلاة والسلام እና የዚች ኡማ ሰለፎች የነበሩበትን የሚፈልግ ሰው በተጨባጭ ይገነዘባል። የዱልሁ ይህን ነገር በአጠቃላይ ሲመለከት ረጋ ብሎ የነብዩ عليه الصلاة والسلام እና የነብያቶችን ተግባር የሰሃቦችን የሰለፎችን ሁኔታቸውን ሲመለከት እነሱ ምን አይነት አቋም እንደነበራቸው ፂምን በተመለከተ ይጠቁመዋል። دلالة واضحة بينة على تحريم حلق اللحية ፂም መላጨት ሐራም መሆኑን በማያሻማ መልኩ ይጠቁመዋል ማለት ነው። ወውጁብ ኢዕፋኢሃ ማሳደግ ግዴታ መሆኑን ወዐደም ተዓሩድ ለሃ መቅረብ በማሳጠርም ይሁን በመላጨት ሐራም መሆኑን ያሳየዋል ማለት ነው። ናም ነብዩ ዓለይሂ ሰላቱ ወሰላም በተናገሩት ላይ ተጨማሪ ይሆን ዘንድ ማሳደግ የነብዩ ዓለይሂ ሰላቱ ወሰላም ንግግራቸው አይተናል። ተግባራቸውን በሐዲሶች ተቀምጠዋል። የሰሃቦቻቸው ተግባር ተጨማሪ ወሀድዩ ኢኽዋኒሂ አልአንቢያ የነብዩ ዓለይሂ ሰላቱ ወሰላም የወንድሞቻቸው የነብያቶችን ፈለጋቸው መሆኑን ካየን ዑለማዎቻችን ምን አይነት አቋም እንዳላቸው እንመልከት። ነዝኩሩ ሚን አቅዋሊ ወረሰት አልአንቢያ የነብያቶች ዋሪሶች የሆኑት የዑለማዎችን ንግግር እንመልከት። አጅመዐ አልአኢመቱ አኢማዎች ተሰባስበዋል። ዐላ ተሕሪሚ ሐልቅ ሊሕያ ፂም መላጨት ሐራም በመሆኑ ተሰባስበዋል። ወነሰ ባዕዱሁም ከፊሎቹ ተናግረዋል። ዐለ ልከራሀቲ ከራሃ ነው የሚጠላ ነው ብለው ግን የዕኒ ተሕሪመን ከራሃ ማለት ሐራም ማለት ነው። ሊአነ ልከራሀተ ከራሃ ማለት ዐንደሁም ትጥለቁ ከሲረን ዐለ ልሙሐረማት በርካታዎቹ ዑለማዎች በተለይ ሰለፎች ቀደምት ዑለማዎች አንድ ነገር ይጠላል ማለታቸው ሐራም ነው ማለታቸው። ወልሙተቀድሙነ ቀደምት ዑለማዎች يعبرون بالكراهة عن التحريم ከራሃ የሚለውን ቃል ይናገራሉ ሐራም ነው ማለትን በማሰብ ማለት ነው። كما نقل عنهم ذلك في كتب أصول الفقه መመልከት ትችላለህ ማለት ነው። أصول الفقه ላይ ገብተህ ተመልከት። بل قال شيخ الإسلام ابن تيمية رحمه الله تعالى شيخ الإسلام تيمية ምን ይላሉ? يحرم حلق اللحية ፂም መላጨት ሐራም ነው للأحاديث الصحيحة صحيح የሆኑ ሐዲሶች አሉና ولم يبحه أحد አንድ እንኳ የፈቀደ አላየንም አልሰማንም ያሉ ሸይኹል ኢስላም እብኑ ተይሚየተ ረሒመሁላሁ ተዓላ። በጊዜያችን ያሉ ዑለማኡ ሱዕ ከልቀረዳዊ ቀረዳዊን ይመስል ፊ ኪታቢህ አልሕሉ ልኢስላሚ ከተሰኘው ኪታቡ ላይ ዋጅብ አይደለም ብሎ ቢናገርም ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። አኢመቱል ሙዲሊን ኡማውን የሚያጠሙ መሪዎች እንዳሰጓቸው ያሰጓቸው እንደነበረ ተናግረዋል። ከነኛ መካከል አንዱ ነውና ፂም ማሳደግ ግዴታ አይደለም፣ መናጨት ሐራም አይደለም ቢል አይገርምም። ከዚህ ይበልጥ በርካታ ከኢስላም ጋር የሚጋጩ ነገሮችን የተናገረ ሰው የጻፈ ሰው ነውና የሚገርም ጉዳይ አይደለም ማለት ነው። የሚገርም አይደለም። ይሄ ሰውና መሰሎቹ ለሱና ጥላት የሆኑ ሰዎች ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ የሚሉትን አዳም يحرم حلق اللحية يحرم للأحاديث الصحيحة ولم يبيحه أحد አንድም የፈቀደ የለም። ونقل ابن حزم የተባሉት ዓሊም አስተላልፈዋል። في مراتب الإجماع مراتب الإجماع ከተሰኘው ኪታባቸው ላይ الإجماع نقل الإجماع على أن حلق اللحية لا يجوز የዑለማዎች ስምምነት እንዳለ አይፈቀድም ብለው ተናግረዋል ማለት ነው። وقال في الهداية هداية ከተሰኘው ኪታብ ላይ የሐነፊያዎች ኪታብ ነው። وأما الأخذ منها ከፂም መያዝ አለ وهي دون ذلك አንድ ሰው በጭብጡ ጨብጦ በእጅ ሙሉ ሙሉ ጨብጦ ከዛ ከተረፈው ውጭ ከዛ ከተረፈው ሳይሆን ከጭብጡ ያልተረፈ የሆነውን ጭብጡ ውስጥ ያለውን ማለታቸው ነው። ይሄንን መቁረጥ ከማ የፈዐሉሁ በዕዱ المغاربة መጋሪባዎች እንደሚያደርጉት ምዕራባውያን ማለት ወሙኸነሰቱ ሪጃል ከወንድ ወንድ ሆነው ሴት የሆኗል። አልሂዳያ ከተሰኘው ኪታባቸው ላይ ከፍተህ ተመልከት። እኔ አይደለሁም የጻፍኩት። ከቀብዷ ከጭብጥ ያልተረፈ የሆነን መላጨት መቁረጥ መያዝ አለ መቁረጥ። በተለይ እኛ አፍሪካዎች ጭብጥ የሚሞላ እንኳን ፂም ያለን ቀላሎች ነን። ፂም የለን። በጥቅሉ ከጭብጥ ያልተረፈ የሆነውን የተረፈው ይቻላል ማለት ነው። ግን ማስረጃ የለውም። ይሄም ወደፊት እናያለን ኢንሻአላህ። ከማ يفعله بعض المغاربة ግን ይሄ የምዕራባውያን ተግባር ነው። ወሙኸነሰቱ ሪጃል ከማ የፍዐሉሁ ባዕዱ ልመጋሪበትና ወሙኸነሰቱ ሪጃል ወንድ ሆነው ከሴት ጋር የሚመሳሰሉ እንደሚያደርጉት ይሄ አለ ፈለም ዩቢሕሁ አሐዱን አንድም የፈቀደው አታገኝም። ሱብሓነላህ። وقال المعصومي رحمه الله المعصومي የተባለ ዓሊም في عقد الجوهر الثمين ከተሰኘው ኪታቡ ላይ ምን ይላል? إن حلق اللحية ፂም መላጨት واستئصالها ጥርግርግ ማድረግ መጋጠጥ يكره ይጠላል፣ تحريما መጠላቱ ሐራም ነው። كما يفعله الإفرنج ፈረንጆች እንደሚያደርጉት አለ። ሱብሓነላህ። ተመልከት፣ ዲናችን የማያውቁ የፈረንጆች ሱና ማለት ነው። ወልሙተፈርኒጀቱ ከፈረንጆች ጋር መመሳሰል የፈለጉ ሰዎች አለ። ሚመን የንተሲቡ ኢለል ኢስላም ወደ ኢስላም የሚጠጋ ሆኖ የፈረንጆችን ፈለግ የተከተለ የፈረንጆችን ብልጽግና እያለ የነሱን የተከተለ ካልሆነ በስተቀር ሐራም ነው። ማንም የሚያደርገው የለም። ወዛሊከ ይህ ደግሞ አለ መዝሀቡ አልአኢመት አልአርበዓ የአራቶቹም አኢማ الإمام أبو حنيفة، الإمام مالك، الإمام الشافعي، الإمام أحمد ፂም መላጨት ሐራም ነው የሚለው አቋማቸው ነው ይላል። ታዲያ ከምን አግኝተህ ነው? እሺ ከጊዜ በኋላ የመጣ ባል የሆኑ ዱዓቶችንና ዑለማ ተብዬዎችን ጠማማ የሆኑ ህዝብ የሚያጠሙትን ነው የምትከተለው ወይንስ ነብዩ ዓለይሂ ሰላቱ ወሰላምና ዑለማው ሱናን የሚያከብሩ ዑለማዎችን ነው መከተል ያለብህ? ምረጥ። የነብያቶችን ሱና ወይም የእሳት አምላኪዎችና የሙሽሪኮችን ሱና ከፈለግ ተከተል። የነብያቶችን መንገድ ትተህ ማለት ነው። የራስህ ጉዳይ። ምን አለ ይህ ዓሊም? የፈረንጆች ሱና ነው አለ። ቀጥሎ ደግሞ አልሙተፈርኒጀቱ ከማ የፍዐሉሁ الإፍርንጁ ወልሙተፈርኒጀቱ ሚመን የንተሲቡ ኢለ ልእስላም ይላል። ሱብሓነላህ። ቃለ መሕሙድ አሱብኪ ፊ ልመንሀል ልዓዝብ ልመውሩድ المنهل العذب المورود ከተሰኘ ኪታቡ ላይ ምን ይላል ይህ ዓሊም? ሐልቁ ሊሕየቲ ፂምን መላጨት አለ ሙሐረሙን ሐራም ነው። ይህ ኪታብ ሀገራችን ይገኛል። የሐዲስ ሸርሕ ነው። ተመልከት ምን ይላል? ሐልቁ ሊሕያ ፂም መላጨት አለ ሙሐረሙን ሐራም ነው አለ عند الأئمة المجتهدين ሙጅተሂድ ከሆኑ አኢማዎች ዘንድ ሐራም ነው አለ። أبي حنيفة አለ ومالك والشافعي وأحمد رحمهم الله جميعا። الله ይዘንላቸውና እነኛ አራቱ አኢማዎች ጋር ሐራም ነው ብሎ አስቀምጧል ማለት ነው። وقال الشيخ علي محفوظ ይህ ዓሊም في الإبداع في مضار الابتداع ከተሰኘ ኪታባቸው ላይ ምን ይላሉ? اتفقت المذاهب الأربعة አራቱ አኢም መዛሂቦች ተስማምተዋል። ተመልከት፣ اتفقت المذاهب الأربعة على توفير اللحية ፂም ማሳደግ ግዴታ በመሆኑ وحرمة حلقها መላጨቱ ሐራም በመሆኑ ተስማምተዋል። ሱብሓነላህ። ማንን ነው የምትከተለው ታዲያ? أيها الخبيث أيها المتفرنج የነብዩ ዓለይሂ ሰላቱ ወሰላም ሱና አስጠልቶ ፈረንጆችን መመሳሰል የፈለግ ማንን ነው የምትከተለው? ፈረንጆችን ወላ ዑለማዎችን? وقال النفراوي في شرحه على رسالة ابن أبي زيد ما مفاده من الآن يحرم حلق اللحية إما لا تتحرم عند جميع الأئمة أئمة ጋር በጥቅሉ ሐራም ነው። لمخالفته لسنة المصطفى صلى الله عليه وسلم ከነቢዩ عليه الصلاة والسلام ሱና ጋር የሚጋጭና የሚፋለስ ስለሆነ ولموافقته የሚስማማ ስለሆነ فعل الأعاجم والمجوس ከዓጀሞችና ከእሳት አምላኪዎች ተግባር ጋር የሚስማማ ስለሆነ እንደ ጀሚል አኢማ ሐራም ነው ብለው አስቀምጠዋል ዑለማዎች ማለት ነው። እንግዲህ እነዚህ ሙተቀድም የሆኑ ዑለማዎች ማለት ነው። من أقوال العلماء المعاصرين ሙዓሲር በቅርብ ጊዜ የነበሩ ዑለማዎቻችን የሞቱትም አላህ ይዘንላቸውና በህይወት ያሉትም አላህ ይጠብቃቸውና እነኚህ ዑለማዎች ደግሞ ምን አይነት ሐሳብ እንዳላቸው እንመልከት። قال الشيخ العلامة الإمام الألباني رحمه الله في آداب الزفاف، آداب الزفاف ከተሰኘው ኪታባቸው ላይ ምን ይላሉ? ومما لا ريب فيه ምንም አያጠራጥርም አሉ። عند من سلمت فطرته وحسنت طويته አሉ። ፊጥራው ተፈጥሮው ንጹህ ጤነኛማ የሆነች ሰው ዘንድ ምንም አያጠራጥርም አሉ። أن كل دليل من هذه الأدلة الأربعة ሐዲሶችን ጠቀሱና አራት ሐዲሶችን ጠቅሰው ምን አሉ? እነኚህ ማስረጃዎች አሉ ካፊም በቂ ለመሆናቸው ምንም አያጠራጥርም። እማን ጋር ጤነኛ ተፈጥሮ የያዘ ተፈጥሮ ያልተነጀሰ ያልቆሸሸበት ለስሜት ባሪያ ያልሆነ ስሜቱን አምላኩ አድርጎ ላልያዘ ሰው እነኚህ ማስረጃዎች ካፊን በቂ ናቸው አሉ። لإثبات وجوب إعفاء اللحية ፂም ማሳደግ ግዴታ መሆኑ የተረጋገጠ ለመሆኑ በቂዎች ናቸው አሉ። وحرمة حلقها መላጨት ሐራም ለመሆኑ አሉ። فكيف بها مجتمعة አራቱ ሁሉ አንድ ላይ ተሰባስቦማ ምን ጉድ ነው አለ። እንዴት ነው የሚሆነው አለ። ሱብሃንአላህ አጂብ ነው። أن كل دليل ያሉ እያንዳንዳቸው ነው። ሁሉም አንድ ላይ ከተሰባሰቡ ደግሞ አያነጋግርም ማለታቸው ነው። قال الشيخ الإمام أبو عبد الرحمن الوادعي ይህ ዓሊም ደግሞ ምን ይላሉ? ሙቅቢል الوادعي إعفاء اللحية يعتبر واجبا ፂም ማሳደግ ዋጅብ ነው አሉ። وحلقها محرم መላጨት ሐራም ነው አሉ። وحالق اللحية ፂም የሚላጭ ሰው يعتبر فاسقا ፋሲቅ ነው አሉ። ፂም የሚላጭ ሰው ፋሲቅ ነው። ለምን አሉ? لأن النبي صلى الله عليه وسلم يقول أحفوا الشوارب وأعفوا اللحى ቀድሞ ቀመሳችሁን ቁረጡ ፂማችሁን እንዳትነኩ ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋልና። ነብዩ ዓለይሂ ሰላቱ ወሰላም ሰሃቦቻቸው ሲጠየቁ ቢማ ተዕሪፉነ አነ ነብይ ሰለላሁ ዐለይሂ ወሰለም የቅረኡ ቁርአን ሲያነቡ እንዴት ነበር የምታውቁት ሲሏቸው በተለይ ዙሁር አሱር ላይ ቃሉ ሰሃቦች ምን አሉ? ቢጥራቢ ሊሕየቲሂ ፂማቸው ይምታታ ነበረ፣ ይንቀጠቀጥ ነበረ በጣም ብዙ ከመሆኑ የተነሳ ማለት ነው። በዛ ነው ቁርአን የሚያነቡ መሆናቸውን የምንረዳው። ወሐልቁ ሊሕያ ይላል الإمام الوادعي رحمه الله ምን ይላሉ? وحلق اللحية يعتبر تشبها بالنساء ከሴት ጋር መመሳሰል ነው። ويعتبر تشبها بالكفار ከከሃዲያኖች ጋር መመሳሰል ነው። والظاهر سبحان الله ظاهر أن أول من سن هذه السنة السيئة للمسلمين ለሙስሊሞች ይችን መጥፎ የሆነችን ፈለግ ለመጀመሪያ ጊዜ የደነገጓት ይችን መጥፎ የሆነችውን ሱና ፂም መላጨትን የፈጠሯት هم الصوفية ሱፊያዎች ናቸው ይላሉ المقبل الوادعي رحمه الله تعالى كما في تلبيس إبليس ከሚለው ከተሰኘው ኪታብ ላይ መመልከት ይችላል። ابتلى الله الإسلام አላህ ኢስላምን ፈተነዋል። بالصوفية በሱፊያዎች ምክንያት ኢስላምን ፈተነው ማለት ነው። ፂም መላጨት ሱብሃንአላህ ለመጀመሪያ ጊዜ በሙስሊሞች ላይ እንደ ሱና ያደረገው ሱፊያዎች ናቸው። አላህ በሱፊያዎች ምክንያት ኢስላምን ፈተነው። وابتلى الله الإسلام بالشيعة ኢስላምን አላህ በሺዓ ምክንያት ፈተነው ይላሉ ሼኹ ማለት ነው رحمه الله تعالى። فأصحاب الهوى መጥፎ ስሜት የሚከተሉ ሰዎች ለስሜት ባሪያ የሆኑ ሰዎች የተሸበሁነ ብሹቡሃት የተለያየ ሹብሃዎችን ብዥታዎችን ያቀርባሉ። አውሃ ሚን ኸይጥ العنكبوت ከሸረሪት ድር እጅግ በጣም ደካማ የሆነ ብዥታ ያቀርባሉ። ይሄ ደግሞ በቁርአንና በነቢያዊ ሱና በሰለፎቻችን ግንዛቤ ሲለካ የሸረሪት ድር እንኳ ያህል ጠንካራ ሆኖ አይገኝም፣ ይንኮታኮታል ማለት ነው። ምን ይላሉ الشيخ አልዋዲዕ አልሙቅቢሊ بعض أهل اللحى ጺም ከሚያሳድጉት ከፊል ሰዎች አሉ። ربما يعفي لحيته ጺሙን ሊያሳድግ ይችላል አሉ። وهو خادع مخادع غشاش አጭበርባሪ ሆኖ ጺሙን አሳድጎ የሚያጭበረብራል አሉ። አዎ አለ፣ በጺም የሚነግድ አለ። هذا ليس الذنب ذنب اللحية ይሄ ወንጀሉ እኮ የጺም አይደለም። ወንጀሉ አለ፣ ወንጀሉ የጺም አይደለም። الذنب አለ ذنب ذلك المجرم ወንጀሉ የሙጅሪም ጺሙን አሳድጎ ወንጀል ላይ የሚወድቀው ሙጅሪም እንጂ ወንጀሉን ጺምን አይመለከትም ይላል رحمه الله تعالى። سبحان الله። فرب شخص አንድ ሰው يحلق لحيته ጺሙን ሊያሳድግ ሊላጭ ይችላል አለ። فرب شخص يحلق لحيته ጺሙን ሊላጭ ይችላል። وإيمانه አሉ እምነቱ ግን ومحبته መሐባው للدين ዲናችን ላይ ያለው ፍቅር أكثر አሉ من بعض الذين يعفون لحاهم ጺማቸውን ከሚያሳድጉት ሊበልጥ ይችላል አሉ። لكن ግን ይሄ ሰው ጺሙን የሚላጨው ሰው የዲን ፍቅር ቢኖረውም ኢማን ላይ ጠንካራ ቢሆንም هو فاسق ፋሲቅ ነው ومرتكب የፈጸመ ነው لمنكر ሙንከር ቆሻሻ ዲናችን ያወገዘውን ነገር የፈጸመ ነው ومخالف لأمر رسول الله صلى الله عليه وسلم የነብዩ عليه الصلاة والسلام ትእዛዝ የተጻረረ ነው። ولسنا نخرجه من الدين ከዲን ግን አናወጣውም አሉ። ተመልከት፣ انتبه أخي في الله፣ ጺሙን አሳድጎ በጺሙ የሚነግድ ሙጅሪም እንዳለ እናውቃለን። ይሄ ግን ወንጀሉ የጺሙ ሳይሆን ወንጀሉ የማን ነው? የባለቤቱ ማለት ነው። ጺሙን እየላጨ ጠንካራ የሆነ ሰው ልናገኝ እንችላለን አለ አልሙቅቢል አልዋዲዕ رحمه الله تعالى። ግን የጺም ፍቅር ቢኖረውም ማነው የዲን ፍቅር ቢኖረውም ኢማን ላይ ጠንካራ ቢሆንም ጺሙን በመላጨቱ ግን ምን ሆኗል? ፋሲቅ ሆኗል። ነብዩ عليه الصلاة والسلام ያወገዙትን ነገር እየፈጸመ ነው። የእሳቸውን ትእዛዝ እየተጻረረ ነው። ከኢስላም ግን አናወጣውም አለ። وإذا اعتقد ግን ሰውየው ካመነ أن اللحية ጺም تعتبر من القاذورات እንደ ቆሻሻ ነገር ነው ብሎ የሚያምን ከሆነ እንደ ቆሻሻ ነውና ከሰውነታችን ላይ መወገድ ያለበት የሚል እምነት ካለው مثل العانة እፍረተ ገላ ላይ እንዳለው ፀጉር ማለት ነው። ከዛ ጋር ተመሳሳይ ነው። እፍረተ ገላ ላይ ያለ ፀጉር መነሳት እንዳለበት ጺምም መነሳት አለበት፣ እንደ ቆሻሻ ነው የሚታየው የሚል እምነት ካለው አለ። والإبط ብብት ላይ ያለ ፀጉር ቆሻሻ ስለሆነ መነሳት እንዳለበት እንደዛ ነው ጺምም መነሳት አለበት የሚል እምነት ካለው فهو يعتبر كافرا مرتد ከኢስላም የወጣ የተቀለበሰ ከሃዲ ነው። ሱብሃንአላህ ሱብሃንአላህ። አልሙቅቢሉ አልዋዲዒ የተባለው ዓሊም ማለት ነው። فمن استهزأ بشيء من دين الله سبحانه وتعالى ከአላህ ዲን በአንዲት ነገር የሚሳለቅ የሚያፌዝ የሚያሾፍ أو ثوابه ወይም ዲናችን ላይ የተቀመጡ አጅሮችን በተመለከተ أو عقابه ይሄን ያደረገ ይቀጣል፣ ይሄን ያደረገ አጅር አለው የሚሉ ነገሮችን በተመለከተ የሚሳለቅ ይሄ እስትህዛው ምንድነው? ኩፍሩን ሰውየውን ከኢስላም ያወጣዋልና ማለት ነው። والدليل قوله تعالى ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። ብትጠይቃቸው ይላሉ እየቀለድንና እየተጫወትን ነው ይላሉ። قل أبالله በአላህና وآياته ባንቀጾቹ ورسوله በመልእክተኛው كنتم تستهزئون ትሳለቃላችሁን? لا تعتذروا ምክንያቶችን አትደርድሩ፣ قد كفرتم በእርግጥ ክዳችኋል፣ بعد إيمانكم ካመናችሁ በኋላ ብሏልና አላህ ሱረቱ ተውባ ላይ ማለት ነው። በዚህ መልክ መልእክት አስተላልፈዋል المقبل الوادعي رحمه الله تعالى. قال العلامة إمام الدنيا عبد العزيز ابن عبد الله ابن باز رحمه الله تعالى ምን ይላሉ? አላህ ይዘንላቸውና ወኹላሶቱ ፂምን በተመለከተ ሪሳላ አላቸው። ውጁቡ ኢዕፋኢ ልሕየቲ ወተሕሪሙ ሐልቂሃ ወተቅሲሪሃ የሚል ሪሳላ ኪታብ ጽፏል። ፂም ማሳደግ ግዴታ መሆኑን፣ ማሳጠር፣ መላጨት ሐራም መሆን ተመልከት። ወተሕሪሙ ሐልቂሃ ወተቅሲሪሃ ማሳጠሩም ሐራም ነው የሚል ጽፏል። እሳቸው ምን ይላሉ? أن تربية اللحية خلاصው አንኳሯል ውጤቱ ፂም ማሳደግ وتوفيرها أن تربية اللحية وتوفيرها وتوقيرها وإرخاءها فرض ግዴታ ነው አሉ። ማሳደግ لا يجوز تركه መተው የማይፈቀድ የሆነ ግዴታ ነው አሉ። لأن الرسول صلى الله عليه وسلم أمر بذلك ነብዩ عليه الصلاة والسلام አዘዋልና وأمره የነብዩ عليه الصلاة والسلام ትእዛዝ ደግሞ على الوجوب ግዴታ መሆኑን ነው የሚጠቁመንና ይላል። كما قال الله تعالى وما آتاكم الرسول መልእክተኛው ይዘውት የመጡትን የሰጧችሁን فخذوه ተቀበሉ በደስታ وما نهاكم عنه መልእክተኛው የከለከሏችሁን فانتهوا ተከልከሉ ብሎ አላህ አዞናልና ሱረቱል ሐሽር ላይ ይላል። ምን አሉ? لا يجوز حلق اللحية ፂምን መላጨት አይፈቀድም፣ ولا قصها ማሳጠሩ ማለት ولا حلق الخدين ያል خدين ጉንጮች ላይ ያለና كل هذا لا يجوز አይፈቀድም አይፈቀድም። قال الشيخ الإمام الفقيه الأصول المفسر النحرير محمد بن صالح العثيمين رحمه الله تعالى ابن عثيمين ደግሞ ምን ይላሉ? حلق اللحية محرم ፂም መላጨት ሐራም ነው። لأنه معصية لرسول الله صلى الله عليه وسلم ነብዩ عليه الصلاة والسلام መወንጀል ነውና فإن النبي صلى الله عليه وسلم መልእክተኛው عليه الصلاة والسلام ምን ብለዋል አሉ? قال أعفوا اللحى وأحفوا الشوارب ብለዋልና ጺሞቻችሁን አሳድጉ ቀድሞ ቀመሳችሁን ቁረጡ ብለዋልና። ولأنه አሉ እብኑ ዑሰይሚን رحمه الله فقيه الزمان ولأنه ምን አሉ خروج عن هدي المرسلين ከሙርሰሎች ከመልእክተኞች ፈለግ መንገድ መመሪያ መውጣት ነው ይመላል። إلى هدي المجوس والمشركين ወደ እሳት አምላኪዎችና ወደ አጋሪዎች ፈለግ መጓዝ ነው፣ ወደ እነሱ መንገድ መጓዝ ነው አሉ። ሱብሃንአላህ። والقص من اللحية ፂም መቁረጥ አሉ خلاف ما أمر به النبي صلى الله عليه وسلم ነብዩ عليه الصلاة والسلام ያዘዙት የትእዛዛቸው ተቃራኒ ነው። في قوله وفروا اللحى أرخوا اللحى ከሚለው ሐዲሳቸው ጋር የሚጋጭ ነው። فمن أراد اتباع أمر الرسول صلى الله عليه وسلم ነብዩ عليه الصلاة والسلام የእሳቸውን ትእዛዝ መከተል የፈለገ واتباع هديه የመልእክተኛውን መመሪያ መከተል የፈለገ فلا يأخذن منها شيئا ምንም ነገር ከጺሙ እንዳይዛል። فلا يأخذن منها شيئا አስምሩባት شيئا የምትለውን ቃል ማለት ምንም ነገር እንዳይነካ እንዳይዛል። ፈትዋቸው ላይ መመልከት ትችላለህ ማለት ነው። قال الشيخ العلامة الفرد صالح بن فوزان حفظه الله። ሼኽ ፈውዛን ምን ይላሉ? አላህ ይጠብቃቸውና في كتابه الماتع الإعلام بنقد كتاب الحلال والحرام የተሰኘው ኪታብ ላይ ረድ የጻፉት ኪታብ አላቸው። ይህን ኪታብ ኪታቡ الحلال والحرام የጻፈው ማን ነው? ቀረዳዊ የጻፈው ኪታብ ቀረዳዊ ጥመት ላይ እንደወደቀ በርካታ ዑለማዎቻችን አብራርተዋል። እዚህ ኪታባቸው ላይ ረድ እሱ በጻፈው ኪታብ ላይ ቀረዳዊ በጻፈው ኪታብ ላይ ረድ ጽፈዋል ሼክ ፈውዛን። እዚህ ኪታባቸው ላይ ምን ይላሉ? ነቁሏል إن ترجيح المؤلف ይህን ኪታብ الحلال والحرام የሚለውን ኪታብ የጻፈው ሰው ተርጂህ ማድረጉ ቅድሚያ መስጠቱ للقول بكراهة حلق اللحية فقط ፂም መላጨት ከራሃ ነው የሚጠላ ነው የሚለውን ንግግር ቅድሚያ መስጠቷል ترجيح باطل لا دليل عليه። ተመልከት ዑለማኡ ረባንዩን።
ይሄ ነው አቋማቸው። ይሄ ነው አቋማቸው። ተርጅህም ባጢል ባጢል፣ ምንም አይነት ላ ደሊል ዐለይህ፣ ምንም አይነት ማስረጃ የማይገኝለት የሆነ ተርጂህ ነው። ወልአድለቱ ሰሒሃ ትክክለኛ የሆኑ ማስረጃዎች ተቅተዲ ኺላፈሁ የእሱን ንግግር ተቃራኒ ነው የሚጠቁሙታል። ይሄ ትክክለኛ على أن الصواب هو القول الأول የመጀመሪያው ምን ሐራም ነው የሚለው ማለት ነው። وهو تحريم حلق اللحية ፂም መላጨት ሐራም ነው የሚለው ሆኖ እያለ ግን ከራሃ ነው የሚለውን መርጦ ሄዷል። የተረገመ በጊዜያችን ዓሊማችን ብርቅዬ ዓሊማችን የሚሉት ቀረዳዊ ማለት ነው። ይሄ ነው። ባለፈው አይተናል። ዑለማዎች እንደ ኢብኑ ሐዝም ኢጅማዕ እንዳለ፣ ኢብኑ ተይሚያ ሐልቁ ሊሕያ ሐራም ነው ብለው እንደተናገሩ፣ አንድም ሰው የፈቀደው የለም ብለው እንደተናገሩ፣ ሷሂቡል መንሀል አልዐዝብ አልመውሩድ መሕሙድ ሱብኪ حلق اللحية محرم عند الأئمة المجتهدين أبي حنيفة ومالك والشافعي وأحمد ብሎ እንደተናገረ፣ الشيخ علي محفوظ የተባለው ዓሊም اتفقت المذاهب الأربعة على وجوب توفير اللحية وحرمة حلقها ማሳደግ ግዴታ በመሆኑ መላጨት ሐራም በመሆኑ ተስማምተዋል ብለን እንዳየን ይህን ሁሉ አይተን ከጊዜ በኋላ እሱ ግን ከረሃ ነው ብሎ አለ ማለት ነው። ይሄን ጨምላቃ ሁሉ አሁን እሱ ነው እየተከተለ ያለው ማለት ነው። ብርቅዬ ዓሊማችን ከረሃ ነው ብሏል። እባካችሁ አክራሪዎች አትሁኑ፣ እባካችሁ ነገሮችን ቀለል አድርጓቸው። ሱብሃንአላህ እሱ ከመወለዱ በፊት እኮ ነው ቀረዳዊ ከመወለዱ በፊት ተመልከቱ ዑለማዎቻችን የተናገሩትን ማለት ነው። የእሱ ምንነት ሳይታወቅ ማለት ነው። በርካታ ነገሮችን እስላም ላይ ያወደመ ሰው ነው። የጻፈውን ኪታብ አንብብ። አልማዕሱም የተባለ ዓሊም ምን ብሏል? አይተናል ባለፈው ላስታውሳችሁ። ምን አለ? ሐራም ነው አለ። በአጠቃላይ መላጨት ከማ የፍዐሉ ልኢፍሪንጅ ፈረንጆች እንደሚፈጽሙት አለ። ወልሙተፈርኒጀቱ አለ የፈረንጅ ተከታዮች ማለት ነው። ممن ينتسب إلى الإسلام ይሄ እወቁ። وبعد هذه النقولات المتتالية عن النبي صلى الله عليه وسلم وعن أصحابه وورثته من العلماء المخلصين الصالحين እነኚህን መልእክቶች ካየን በኋላ ከነብዩ ዓለይሂ ሰላቱ ወሰላም የተገኙ ሐዲሶችን ከሰሃቦቻቸውም ከነብዩ ዓለይሂ ሰላቱ ወሰላምን የወረሱ ከሆኑ ሙኽሊስ ሷሊሕ ከሆኑ ዑለማዎች ፈላ ተግተረ እንዳትታለል፣ አዩሃ አልአኹ ወንድሜ ሆይ እንዳትታለል፣ ቢከስረት ልሙብተሊነ ቢሀዚህ ልሙኻለፋ በዚች ነብዩ ዓለይሂ ሰላቱ ወሰላምን የምትጻረር በሆነችው ጢምን በላጨት የተፈተኑ ሰዎች አሉና በሽተኞች አሉና እነሱ ብዙ መሆናቸው እንዳያታልል። ፈላ ተግተረ አዩሃ አልአኹ ቢከስረት ልሙብተሊን ቢሀዚህ ልሙኻለፋ በዚች ነብዩ ዓለይሂ ሰላቱ ወሰላምን መጻረር ብዙ የተፈተኑ ሰዎች አሉና እንዳያታልሉ። ወኢን ካነ ፊህም ባዕዱ መን የንተሲቡነ ኢለ ልዕልሚ ወደ እውቀት የሚጠጉ ሰዎች መካከላቸው ቢገኙባቸው ማለት ነው። ፈኢነ ልዕልመ አለዚ ላ ዩስሚሩ ልዐመለ እውቀት ወደ ተግባር የማይቀየር ከሆነ ውጤታማ የማይሆን ከሆነ ተግባርን የማያፈራ እውቀት ቢማ ጃአ አን ረሱል ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ይዘውት የመጡትን ተግባር ወደ ተግባር የማይቀይር እውቀት ፈልጀህሉ ኸይሩን ሚንሁ አለማወቅ ድንቁርና የተሻለ ሆኖ ይገኛል። የአላህ መልእክተኛ የተናገሩትን እያወቀ ወደ ተግባር የማይቀይር አለማወቅ ይሻላል። በተለይ ይህ እውቀት ማስረጃዎችን ለመጠምዘዝ የሚገለገለው ከሆነ ሰውየው ማለት ነው። ተበዓን ሊልሀዋ ወጀር የማእ ተያር ከተለያዩ ጠማማ ግሩፖች ጋር ለመሽከርከር ከነሱ ጋር አብሮ ለመቅመዝመዝ ብሎ ስሜቱን ለመከተል ብሎ ያሉ ማስረጃዎችን ጥምዝዝ የሚያደርጋቸው ከሆነ በስሜቱ الجهل خير منه አለማወቅ የተሻለ ነው ማለት ነው። ሱብሃንአላህ። ከፊሎቹ ምን ይላሉ? إن إعفاء اللحية ፂም ማሳደግ ليس من أمور الدين የዲን አካል አይደለም ብሎ ይተናገራል። بل من شؤون الدنيا التي يخير فيها المسلم ሙስሊም እንደፈለገ ማድረግ ከሚችልባቸው ምርጫ ከተሰጠው ከዱንያ ጋር የተሳሰሩ ጉዳይ እንጂ ከዲን ጋር የሚያገናኘው ነገር አይደለም ብሎ የተናገሩ አሉ። ሱብሃንአላህ። እያወቁ إعفاء اللحية من الفطرة ከፊጥራ መሆኑን እያወቁ ማለት ነው። والفطرة ፊጥራ ደግሞ لا تقبل التغيير شرعا በሸሪዓችን የማይቀየር ጉዳይ ሆኖ እያለ ማለት ነው። كما قال الله عز وجل فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون. اللهم ثبتنا بالقول الثابت في الحياة الدنيا وفي الآخرة. الإمام الشنقيطي رحمه الله تعالى في أضواء البيان، أضواء البيان ከተሰኘው ኪታባቸው ላይ رحمه الله تعالى ምን ይላሉ? هذه الآية الكريمة ይላሉ። ሙሳ ከወንድማቸው ጋር የፈጸሙትን ተግባር የሚናገር የሆነው አንቀጽ ሲያብራሩ قال يا ابن أم لا تأخذ بلحيتي ولا برأسي الآية። ወንድሜ ሆይ የእናቴ ልጅ ሆይ ጺሜን አትያዘኝ፣ ሃሩን ማለት ነው። ወላ ቢረእሲ ራሴንም አትያዘኝ ብለው ሃሩን ለወንድማቸው ለሙሳ የተናገሩትን በተመለከተ ሲናገሩ ምን ይላሉ? አሽንቂጢ ረሒመሁላህ አድዋኡል በያን ከተሰኘው ኪታባቸው ላይ هذه الآية الكريمة تدل على لزوم إعفاء اللحية ፂም ማሳደግ ላዝም ግዴታ መሆኑን ትጠቁማለች። ተመልከት እንግዲህ ኪባሩን ዑለማዎች የተናገሩትን ትተህ ከጊዜ በኋላ የመጣ ወጠጤ፣ ከጊዜ በኋላ የፈረንጆች ብልጭልጭ ያታለለው የሆነው ነው የምትከተለው ወይንስ ዑለማውን ኪባርን ማለት ነው? ምን አሉ? فهي دليل قرآني ቁርአናዊ የሆነ ማስረጃችን ነው አሉ። على إعفاء اللحية ፂም ማሳደግ ግዴታ እንደሆነ وعدم حلقها መላጨት ሐራም በመሆኑ ይጠቁማል። ሱብሃንአላህ። ለምን ሃሩን ካነ ሙወፊረን ሸዕረ ሊሕየቲሂ ፂማቸውን አሳድገው ነበርና ማለት ነው። አላህ ስብሓነሁ ወተዓላ ደግሞ ነቢያቶችን እንድንከተላቸው አዞናል። ነቢያቶችን እንድንከተላቸው አላህ አዞናል። ቁድዋ መልካም አርአያ የምታደርጋቸው ነቢያቶችን ነው ማለት ነው። أن هارون من الأنبياء الذين أمر نبينا صلى الله عليه وسلم بالاقتداء بهم ነቢያቶችን እንድንከተል ነብዩ عليه الصلاة والسلام አዘዋል። ሃሩን ደግሞ ነብዩ عليه الصلاة والسلام ነቢያቶችን እንድንከተላቸው ካዘዙ መካከል አንዱ ናቸው ይላል። ሱብሃንአላህ። لا تأخذ بلحيتي ማለታቸው لأنه لو كان حالقا ሃሩን ጺማቸውን የላጩ ቢሆን ኑሮ لما أراد أخوه الأخذ بلحيته ሙሳ ወንድማቸው ጺማቸውን ባልያዙ ነበረ። ከዚህ የምንገነዘበው أن إعفاء اللحية ፂም ማሳደግ من السمت الذي أمرنا به في القرآن العظيم ቁርአን ያዘዘን ሆኖ እናገኘዋለን። وأنه كان سمت الرسل الكرام صلوات الله وسلامه عليهم የተከበሩት የአላህ መልእክተኞች ባህሪ መሆኑን እንገነዘባለን። والعجب እጅግ በጣም የሚገርመው من الذين مضخت ضمائرهم واضمحل ذوقهم حتى صاروا يفرون من صفات الذكورية። የሚገርመው ውስጣቸው የተነነ የሆኑ ሰዎች አሉ። ውስጣቸው የነቢያቶችን ሱና ከመከተል የተማጠጡ የሆኑ ሰዎች እስከሚሆኑ ድረስ የፍሩነ ሚን ሲፋት ዙኩርያ የወንዶችን ባህሪ ከመከተል የሚሸሹ ሆኖ ማየታችን በጣም ይገርማል አሉ። ወሸረፍ ሩጁላ ኢላ ኹኑሰት ልኡኑሳ ወደ ሴቶች መሸሻቸው ከወንዶች ባህሪ ለቀው በርግገው ወደ ሴቶች ባህሪ መቀላቀላቸው በጣም ይገርማል አሉ። ሱብሃንአላህ።
ويمثلون بوجوههم بحلق أذقانهم ጢሞቻቸውን በመላጨት ፊቶቻቸው ላይ ተምሲል የሚያመጡ ሰዎች። ተምሲል ማለት የሰውነትን ክፍል መቆራረጥ ማለት። ويتشبهون بالنساء በሴት የሚመሳሰሉ ሰዎች በጣም ይገርሙናል። ሱብሃንአላህ። حيث يحاولون القضاء ለማጥፋት ሙከራ የሚያደርጉ على أعظم الفوارق الحسية بين الذكر والأنثى وهو اللحية። ወንድና ሴቶችን ከሚለያቸው ዋነኛው መለያ ጢም ሆኖ እያለ ጢምን ለማጥፋት የሚንቀሳቀሱ ሰዎችን ማየታችን በጣም ይገርማል። وقد كان صلى الله عليه وسلم كث اللحية ነብዩ عليه الصلاة والسلام ጢማቸው ብዙ ነበረ። وهو أجمل الخلق አላህ ከፈጠራቸው ፍጡራን ሁሉ በውበት ቁጥር አንድ ነብዩ عليه الصلاة والسلام ናቸው። وأحسنهم صورة እይታቸው እንደ ነብዩ عليه الصلاة والسلام የተዋበ አልነበረም። ግን كث اللحية ጢማቸው ብዙ ነበረ ነብዩ عليه الصلاة والسلام ማለት ነው። ጢማቸው ብዙ ነበረ ነብዩ عليه الصلاة والسلام ግን أجمل الخلق። በአሁኑ ሰዓት ግን ጢምን የሚያሳድጉ ሰዎች ኋላ ቀር ተደርገው ገገማዎች የማይገባቸው ተደርገው ጢማቸውን የሚላጩ የሚጋጥጡ ግን በውበት የተዋቡ አጅመል الناس ተደርገው እየተሳሉ ይገኛል። እነሱም የሚላጩትም ይህንን ፈልገው ነው፣ ውበትን ፈልገው ማለት ነው። አሊያ የነብዩ ዓለይሂ ሰላቱ ወሰላም ሱና ይከተሉ ነበር። አጅመል الخلق ነብዩ ዓለይሂ ሰላቱ ወሰላም ናቸው። ግን ጢማቸው በጣም ብዙ ነበር ይላሉ። ሱብሃንአላህ። والرجال الذين እነዛ ወንዶች አሉ أخذوا كنوز كسرى የኪስራን ድልብ የተቆጣጠሩት وقيصر የነቀይሰርን ድልብ የተቆጣጠሩት የነብዩ ዓለይሂ ሰላቱ ወሰላም ባልደረባዎች ودانت لهم مشارق الأرض ومغاربها ምስራቅ እስከ ምዕራብ የተንበረከከላቸው ليس فيهم حالق አንድ እንኳን ጢሙን የሚላጭ አይገኝባቸውም አሉ رحمه الله تعالى። ማን ሰሃባ ውስጥ አንድ እንኳን ጢሙን የሚላጭ አይገኝም አሉ። ነርጁ ላህ አላህን ተስፋ እናደርጋለን أن يرينا እኛን የሚያሳየን ዘንድ وإخواننا المؤمنين ሙእሚን የሆኑ ወንድሞቻችንን የሚያሳየን ዘንድ الحق حقا ሐቅን ሐቅነቱን ያሳየን ዘንድ አለ። ويرزقنا اتباعه መከተሉንም አላህ ያገራልን ዘንድ والباطل باطلا ባጢልን ባጢልነቱን ያሳየን ዘንድ ويرزقنا اجتنابه መራቁንም አላህ ይሰጠን ዘንድ አላህን እንጠይቃለን ይላሉ الشنقيطي رحمه الله تعالى رحمه الله። أما الأحاديث النبوية ነቢያዊ የሆኑ ሐዲሶችን በተመለከተ الدالة على إعفاء اللحية ፂም ማሳደግ ግዴታ መሆኑን የሚጠቁሙትን በተመለከተ فلسنا بحاجة إلى ذكرها እዚህ ቦታ ላይ እዚህ ተፍሲር ኪታቤ ላይ ለመጥቀስ አያስፈልገንም አሉ። ለምን? لشهرتها بين الناس ሰዎች ጋር በጣም የተጋነኑ ሰዎች የሚያውቋቸው ጉዳዮች ስለሆኑ وكثرة الرسائل المؤلفة في ذلك እነኚህን በተመለከተ ፂምን በተመለከተ የተጻፉ ሐዲሶች በርካታ ማለት ኪታቦች በርካታዎች ስለሆኑ ፂምን በተመለከተ የተጻፉ ኪታቦች ብዙ ናቸውና እዛ ውስጥ ነብያዊ ሐዲሶችን ታገኛቸዋለህና ሐዲሶችን በተመለከተ መናገር አላስፈለገንም ማለት ነው። ወቀስድና እዚህ ቦታ የፈለግነው ሆና أن نبين دليل ذلك من القرآن የማሳደግ ከቁርአን ማስረጃ እንዳለ መጠቆም ብቻ ነው የፈለግነው ይላሉ። አድዋኡል በያን ላይ መመልከት ትችላለህ፣ ሱረቱል አንዓም ላይ ማለት ነው። ሱብሃንአላህ ሱብሃንአላህ። እንዳሉት የአላህ ደጋግ ባሪያዎችን ትተህ የተረገሙ ዱዓቱ ሱእ الذين يدعون الناس إلى أبواب جهنم ወደ ጀሃነም በር ሰዎችን ጥሪ የሚያደርጉ የሆኑ ሰዎችን ነው የምትከተለው ወይንስ እንዲህ ያሉትን ዑለማዎች ረሒመሁሙላህ አላህ ይዘንላቸውና። መሐዲሩ ሐልቅ ሊሕያ ፂም ማሳደግ ግዴታ መሆኑን ዋጅብ መሆኑን ከተረዳን ፂም መላጨት ደግሞ በርካታ ነገሮችን ያዘለ መሆኑን እንመልከት። የመጀመሪያው ሐልቁ ሊሕያ ሙኻሊፈት ሊአምር ነቢይ ሰለላሁ ዐለይሂ ወሰለም ወሀዲህ የነቢዩ ዓለይሂ ሰላቱ ወሰላም ሀዲያቸው ጋር የሚጋጭ መመሪያቸው ጋር أي شيء أعظم من مخالفة أمر النبي صلى الله عليه وسلم؟ ከነብዩ ዓለይሂ ሰላቱ ወሰላም ትእዛዝ ጋር መጋጨትን የሚመዛዘን ክፉ ነገር አለ እንደ ያ አኺ? ወቀድ ተወዐደ አላህ፣ አላህ በእርግጥ ዝቷል። መን ኻለፈሁ ቢልዓዛቢ አው ልፊትነቲ ወዝላ ወሰጋሪ ፊ ዱንያ ወልኢሃነቲ ወልዓዛቢ ፊ ልአኺራ። የነቢዩ ዓለይሂ ሰላቱ ወሰላምን ጉዳይ በጥቅሉ የሚጻረር ሰው አላህ ስብሓነሁ ወተዓላ ዝቶበታል። ዓዛብ ቅጣት እንደሚጠብቀው፣ ፊትና እንደሚጠብቀው፣ ዱንያ ላይ ውርደት የበታችነት እንደሚከናነብ እንደሚላበስ ውርደትን አላህ ተናግሯል። እንደሚዋረድ ቅጣትም እንደሚጠብቀው ፊል አኺራ ማለት ነው። يقول الله تبارك وتعالى فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم أو يصيبهم عذاب أليم። እነዚያ የመልእክተኛውን ጉዳይ የሚጻረሩ ሰዎች ይጠንቀቁ፣ ፊትና እንዳያገኛቸው። أن تصيبهم فتنة ፈተና እንዳያገኛቸው፣ أو يصيبهم عذاب أليم ወይም አሳማሚ ቅጣት እንዳያገኛቸው ማለት ነው። ሱረቱ ኑር ላይ ያለ የቁርአን አንቀጽ فالمخالفة لأمره የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ መጻረር مرتب عليه أحد الأمرين ከሁለት አንዱ አይቀርም። إما الفتنة وإما العذاب الأليم ፈተና ወይም አሳማሚ የሆነ ቅጣት ማለት ነው፣ አይቀርም ማለት ነው። ሱብሓነላህ። وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب የሚለው የቁርአን አንቀጽ المخالف لهدي النبي صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላምን ፈለግ መመሪያ ሱና የሚጻረር ሰው في حلق لحيته ጺሙን በመላጨት አስተውል። አላህ ስብሓነሁ ወተዓላ ምን እንደዛተበት كيف توعد الله بشدة العذاب ኃይለኛ የሆነ ቅጣት አላህ እንደዛተ لمخالفة أوامر النبي صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ የሚጻረሩ ሰዎች ማለት ነው። واحذر ተጠንቀቅ أن تكسوك الذلة ውርደት እንዳትከናነብ ተጠንቀቅ ማለት ነው። براءة النبي صلى الله عليه وسلم ممن رغب عن سنته ሱናቸውን የጠላን ሰው ነብዩ ዓለይሂ ሰላቱ ወሰላም እኔ ከሱ አይደለሁም ብለው እንደተናገሩ ማወቅ አለብን። ኢማሙ አልቡኻሪ የዘገቡት ሐዲስ جاء ثلاثة رهط إلى بيوت أزواج النبي صلى الله عليه وسلم يسألون عن عبادة النبي صلى الله عليه وسلم። ሶስት ሰዎች መጡ ነብዩ ዓለይሂ ሰላቱ ወሰላም ቤት የነብዩ ዓለይሂ ሰላቱ ወሰላም ዒባዳ ሊጠይቁ። ከዛ መልእክተኛው ይሄን ያደርጋሉ፣ ይሄን ያደርጋሉ፣ ይሄን ያደርጋሉ ብለው ሲነግሯቸው እነሱ ግን ውሳኔ ወሰኑ። ውሳኔ የወሰኑት ምንድነው? ወንጀል ለመስራት አይደለም፣ ዛሂሩ ዒባዳ ነው ለመስራት የፈለጉት እነሱ። ወአይነ ነሕኑ ሚነ ነቢይ ሰለላሁ ዐለይሂ ወሰለም፣ እኛ ከነብዩ ዓለይሂ ሰላቱ ወሰላም ሁኔታ ጋር የኛ ጉዳይ ሲነጻጸር እኛ የት ነው ያለነው አሉ። አንዱ ምን አለ? አማ አነ ፈኢኒ ኡሰሊ ሌይለ አበደን፣ ምንጊዜም ሌሊት ሶላት በመስጊድ አሳልፋለሁኝ አለ። ተመልከት፣ ዒባዳ ነው። ሌላኛው ምን አለ? አና አሱሙ ደህረ ወላ ኡፍጢሩ አለ። ምንጊዜም አላፈጥርም ጾም እጾማለሁኝ አለ። ሌላኛው ምን አለ? አና አዕተዚሉ ኒሳአ ፈላ አተዘወጁ አበደን፣ ሴት በፍጹም ሴት ጋር ግንኙነት አላደርግም አለ። ነብዩ ዓለይሂ ሰላቱ ወሰላም እነኚህ ሰዎች ጋር መጡና ምን አሉ? ፈቃል አንቱም አለዚነ ቁልቱም ከዛ ወከዛ፣ እንዳለ ውሳኔ የወሰናችሁት እናንተ ናችሁን አሉ። አማ ወላሂ ኢኒ ለአኽሻኩም አሉ፣ በጌታዬ እምላለሁ እኔ ከእናንተ ይበልጥ አላህን እፈራለሁና፣ ወአትቃኩም ለህ አላህን በጣም እፈራዋለሁ። ላኪኒ ነገር ግን እኔ አሱሙ ወኡፍጢሩ እጾማለሁ፣ አፈጥራለሁ፣ ወኡሰሊ ወአርቁዱ እሰግዳለሁ፣ ሌሊት ሶላት እተኛለሁ፣ ወአተዘወጁ ኒሳ ከሴቶች ጋር ግንኙነት አደርጋለሁ፣ ከሚስቶቼ ጋር ግንኙነት አደርጋለሁ። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከኔ ሱና የጠላ የኔን ሱና የጠላ ሰው ከኔ አይደለም አሉ ነብዩ ዓለይሂ ሰላቱ ወሰላም። ቡኻሪ ሙስሊም የዘገቡት ሐዲስ ማለት ነው። أخي المسلم هل تحب أن يتبرأ منك النبي صلى الله عليه وسلم؟ ነብዩ ዓለይሂ ሰላቱ ወሰላም ካንተ ንጹህ እንዲሆኑ ትፈልጋለህን? لرغبتك عن سنته የእሳቸውን ሱና በመጥላት ምክንያት። إذن لا تحلق አትላጭ ጺምህን፣ فإن إعفاء اللحية من سنة رسول الله صلى الله عليه وسلم። ተመልከት፣ ምንድን ነው ያሉት? فمن رغب عن سنتي فليس مني አሉ። إعفاء اللحية ፂም ማሳደግ من سنة رسول الله صلى الله عليه وسلم የነብዩ عليه الصلاة والسلام ሱና ስለሆነ ማለት ነው። ይሄ ነው። التوعد بالنار لمن تهاون في العمل بالسنة የነብዩ عليه الصلاة والسلام ሱና ተግባራዊ ከማድረግ ችላ የሚል ሰው ተዝቶበታል። ዛቻ አለ። ኢማሙ አልቡኻሪ የዘገቡት አቡ ሁረይራ أن رسول الله صلى الله عليه وسلم قال كل أمتي يدخلون الجنة የኔ ኡማ በአጠቃላይ ጀነት ይገባሉ إلا من أبى እምቢ ያለ ሲቀር። قالوا يا رسول الله ومن يأبى እምቢ የሚለው ማን ነው ሲሏቸው قال من أطاعني እኔን የታዘዘኝ دخل الجنة ጀነት ይገባል አሉ። ومن عصاني እኔን እምቢ ያለ ያመፀ فقد أبى እምቢ ብሏል ብለው ነቢዩ عليه الصلاة والسلام ተናግረዋል ማለት ነው። ይሄ ነው። ሌላው حلق اللحية تغيير لخلق الله አላህ የፈጠረውን ነገር መቀየር ነው ይላሉ ዑለማዎች። አላህ የፈጠረውን መቀየር ነው። ሰይጣን ቃል ገብቷል። አላህ በቁርአን እንደነገረ ولآمرنهم فليغيرن خلق الله ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا። ይህም የቁርአን አንቀጽ ዑለማዎች ሲያብራሩ ምን ይላሉ? አተሃኑሲዩ የተባለ ዓሊም في تفسيره የተፍሲር ኪታቡ ላይ ሲያብራራ ምን ይላል? حلق اللحية ፂምን መላጨት داخل في هذا التغيير እዚህ ውስጥ ይገባል አለ። سبحان الله። وقال الكاندهلوي ይህ ዓሊም ደግሞ ምን ይላል? حلق اللحية ፂም መላጨት نوع من تغيير خلق الله አላህ የፈጠረውን ነገር ከመቀየር ይመደባል አለ። وهو من التغيير الذي يحبه الشيطان ويأمر به ሰይጣን ሰዎች እንዲቀይሩት ከሚወደውና ሰይጣን ከሚያዘው አንዱ ነው ይላል ፂም መላጨት። وقال الدهلوي ይህ ዓሊም ደግሞ ምን ይላል? وقصها أي اللحية ፂምን ማሳጠር سنة المجوس የእሳት አምላኪዎች ሱና ነው አለ። وفيه تغيير خلق الله የአላህ የፈጠረውን መቀየር ነው አለ። سبحان الله። قال الشيخ الألباني رحمه الله تعالى ሼኹ አልባኒ ምን ይላሉ? بعد ذكر الآية السابقة ይህን የቁርአን አንቀጽ ካብራሩ በኋላ ምን አሉ? فهذا نص صريح ግልጽ የሆነ ማስረጃ ነው አለ። في أن تغيير خلق الله يا الله የፈጠረውን ነገር መቀየር دون إذن منه አላህ ያልፈቀደው ሆኖ እያለ طاعة لأمر الشيطان ሰይጣንን መታዘዝ ነው አለ። وعصيان للرحمن جل جلاله አላህ سبحانه وتعالى አዛኝ ጌታችንን ደግሞ ማመፅ ነው አለ። فلا جرم ምንም አያጠራጥርም አለ أن اللعن رسول الله صلى الله عليه وسلم መልእክተኛው የረገሙ መሆናቸው አያጠራጥርም አለ። فلا جرم أن لعن رسول الله صلى الله عليه وسلم المغيرات خلق الله للحسن አላህ የፈጠረውን ነገር ለውበት ብለው የሚቀይሩ ሰዎች መልእክተኛው እንደረገሙ ምንም አያጠራጥርም አለ። ولا شك አሁንም አያጠራጥርም في دخول حلق اللحية ፂምን መላጨት መግባቷን للحسن ውበትን ፈልጎ في اللعن المذكور አሁን የተጠቀሰው እርግማን ውስጥ እንደሚገባ ምንም አያጠራጥርም። ፂምን መላጨት ውበትን በመሻት ነው። بجامع الاشتراك في العلة ዒላው ምንድነው? ነብዩ عليه الصلاة والسلام የረገሙት المغيرات خلق الله للحسن ነው። ሴቶችን በተመለከተ ሲናገሩ ማለት ውበትን ፈልገው አላህ የፈጠረውን የሚቀይሩ ፂምን የሚላጭን ሰው ውበትን ፈልጎ እርግማኑ ውስጥ ይገባል። አላህ ይቀየር ዘንድ ያላዘዘውን መቀየር ስንል አላህ ይቀየር ዘንድ ያዘዘዋል አሉ። እሱ ምንድነው? ምሳሌ مثل حلق اللحية ማነው? مثل حلق العانة معلش مثل حلق العانة እፍረተ ገላ ላይ ያለን ፀጉር ማንሳት ሸሪዓችን አዞናል። ግልጽ አይደለም? ሸሪዓችን አዞናል። ብብታችን ላይ ያለን ፀጉር አዞናል። ጺምን ግን አልታዘዘንምና እርግማን ውስጥ የሚገባ መሆኑ ምንም አያጠራጥርም ይላሉ አዳቡ ዚፋፍ ከተሰኘው ኪታባቸው ላይ ማለት ነው። ፂም መላጨት መቁረጥ ማስረጃ አለን እያሉ የሚደረድሩ ሰዎች مجرد دعوة ክርክር ብቻ لا دليل عليها ምንም አይነት ማስረጃ የማይገኝለት من كتاب ከቁርአን أو سنة ከሱና أو أثر ከሰለፎች ንግግር የማይገኝለት ማለት ነው። የሚያቀርቡት አብዱላህ እብኑ ዑመር ጺማቸውን ይዘው ቆርጠዋል የሚል ማደናገሪያ የሚያቀርቡት ነገር አለ። ምንም አይነት ማስረጃ ሊሆን አይችልም። ነብዩ ዓለይሂ ሰላቱ ወሰላም ሐጅ፣ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ አድርገዋል። ወዕተመረ ዑምራ አድርገዋል። እንደውም اعتمر أربع عمرات አራት ዑምራ አድርገዋል። ዛዱ መዓድን ተመልከት። ወካነ የተሐለሉ ሚንሁማ ከሐጃቸውም ከዑምራቸውም ይፈቱ ነበረ። በዕደ አን የሕሊቀ ጸጉራቸውን ከላጩ በኋላ አው ዩቀስረ ሸዕረ ረሲ ወይም ያሳጥሩም ይችላል። እንደውም አቡ ጠልሓ የተባለው ሰሐቢይ ነብዩ ዓለይሂ ሰላቱ ወሰላም ጸጉራቸውን ከላጨ በኋላ ለሰሃቦች አከፋፈለ። ጺማቸውን ይዘዋል የሚል አልተነገረም። ጸጉራቸውን እንደላጨ ሁሉ ማለት ነው። من هذا يتبين لك أن النبي صلى الله عليه وسلم لم يأخذ من لحيته ጺማቸውን አልያዙም። وخير الهدي هدي رسول الله صلى الله عليه وسلم የነብዩ عليه الصلاة والسلام መመሪያ ነውና ማለት ነው። وشر الأمور محدثاتها አዲስ የተፈጠሩ ነገሮች ደግሞ መጥፎዎች መሆናቸው ግልጽ ነው ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ከጺማቸው ቆርጠዋል፣ ጺማቸውን ላጭተዋል። አንድም ነገር አታገኝም። ሰሃቢዩ በእጅቲሃዱ ያደረገው ነው። ሰሃቢዩን ነው የምትከተለው ወይንስ ነብዩ ዓለይሂ ሰላቱ ወሰላምን ማለት ነው? ይሄ ነው። አላህ Subhanahu Wa Ta'ala ወደ ትክክለኛው መንገድ ይመልሰን ዘንድ አላህን እንጠይቃለን። ነስአሉ አላህ አን ይወፍቀና ሊጣዓቲህ ወሊነህጅ ረሱሊህ ወሱነቲህ የነብዩ ዓለይሂ ሰላቱ ወሰላም ሱና እንከተል ዘንድ አላህ ያግራልን። ወየኹዘ ቢነዋሲና አላህ አናታችንን ይዞ ይመልሰን ዘንድ እንጠይቃለን። ኢላ መርዳቲ አላህ ወደሚወደው ነገር ኢነሁ ወልዩ ዛሊከ ወልቃዲሩ ዐለይህ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።